የሚቻል ከሆነ ይህች ጽዋ ከኔ ትለፍ። አባት ሆይ፣ ስለ እኛ መከራ ትቀበል ዘንድ ለምን መጣ? ለምንስ ለመስቀል ደረስክ? ለምን ወደ በፈቃድህ ፈራ? ለምን አባት ሆይ የሚቻል ከሆነ ይህ ጽዋ ከኔ ይለፍ አልክ? የተገዢን ባሕሪ ገንዘብ ታደርግ ዘንድ ያስገደደ ሳይኖር አንተ በፈቃድህ የተዋሃድክ አይደለህምን? አባት ሆይ፣ የሚቻል ከሆነ ይህ የሞት ጽዋ ከኔ ይለፍ ብለህ ለምን ትማልዳለህ? ይህንንም ጽዋ ትጠጣው ዘንድ አልተጋህምን? አንተ ራስህ የምጠመቀው ጥምቀት አለኝ፣ እፈጽመውም ዘንድ ተጋለው፣ እስከምጠጣውም ድረስ እታወቃለሁ ያልክ አይደለህምን? ትጠጣው ዘንድ የተሰጠህን ዛሬ ስለምን አልተጋህም? ለምንስ እምቢ አልክ? አባት ሆይ፣ የሚቻል ከሆነ ይህ ጽዋ ከኔ ይለፍ ለምን አልክ? ስለ እኛ ትሞት ዘንድ እንዳለ አላወክምን? አንተ የሰው ልጅ ክርስቶስን አብዝተው መከራ ያጸኑበታል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሳል ያልክ አይደለህምን? ደቀ መዝሙር ጴጥሮስን ይህም ባንተ ላይ እንዲሆን ዘንድም አይገባም ባለ ጊዜ ከኋላዬ ሂድ አንተ ባላጋራ እንቅፋት ሆነህብኛልና የሰውን እንጂ የእግዚአብሔርን አታስብምና ብለህ የገሠጽከው አይደለህምን? እርሱም ጴጥሮስን የከለከልከውን እንግዲህ ለምን አባት ሆይ የሚቻል ከሆነ ይህ ጽዋ ከእኔ ይለፍ አልክ? የሚታየውንና የማይታየውን የፈጠርክ አንተ አይደለህምን? ድውያንን በእጅ ዳስሰህ እንዳዳንህ፣ በሞት ሥጋው የፈረሰውን አልዓዛርን በቃልህ አጽንተህ እንዳስነሣ፣ የደም ምንጭም የሚፈሳትን በልብስህ ዘርፍ እንዳደረግህ፣ በአምስት እንጀራ 5000 ሰውን እንዳጠገብክ፣ ባሕሩን ነፋሱን ገሥጸህ ጸጥ እንዳደረግህ፣ ሞትንም ደምስሰህ እንዳጠፋኸው እናውቃለን። ዛሬ ሞትን እንደምትፈራ ሆነህ አባት ሆይ የሚቻልህ ከሆነ ይህች ጽዋ ከእኔ ትለፍ ለምን ትላለህ? ሞትን የምትፈራ ከሆነ ትንሣኤም ሕይወትም እኔ ነኝ ለምን አልክ? ሕይወትም ትንሣኤም ሞትን አይፈራም። እንግዲህ የሚቻልህ ከሆነ ይህቺ የሞት ጽዋ ከእኔ ትለፍ ለምን አልክ? ገና ሳትፈጥረው አስቀድመህ ሁሉን የምታውቅ ሆይ አላወክምን? ይህ የሞት ጽዋ ካንተ ማለፉ ይቻል እንደሆነ አይቻልም እንደሆነ አስቀድመህ አታውቅምን? ከወልድ በቀር አብን የሚያውቅ የለም እንዴት አልክ? ይህም ጽዋ ማለፍንና አለማለፍን አታውቅምን? አንተስ ጳውሎስ ከእርሱ የተሰወረ ፍጥረት የለም፣ ሁሉም በፊቱ ፈጽሞ የተገለጠ ነው እንዴት አልክ? አሁንም እኔ አላውቅም፣ የሚቻል ከሆነ እንግዲህ ጽዋ ከእኔ ይለፍ እንዴት አልክ? በዚህ ቃል ውስጥም ገና ያልተገለጸ ስውር ምስጢር ቢኖርበትም በሞት የደከመ ሥጋዬን ሕያው አድርጌ ማስነሳት እንደምችል አይሁድ እናንተ ግብዞች ሰነፎች ይህንም ቤተ መቅደስ አፍርሱት በሦስተኛው ቀን አስነሣዋለሁ ብያቸው ነበርና፣ አባት ሆይ የሚቻል ከሆነ ይህ ጽዋ ሞት ከእኔ ይለፍ ያልኩት ሞትን በመፍራትና በመደንገጥ እንዳልሆነ ለራስህ እወቅ፣ ተጠንቀቅ። ይህ ስውር የሆነ የምስጢር ቃል ነው እንጂ። ይህንንም ልመና እኔ በጥበብ ተናገርኩ። ይህች ቃል ሰይጣንን ጠብቃ የምታጠምድ ወጥመድ ናት። በእነዚህም ቃሎች ሰይጣን አጠምደው ዘንድ አለኝና ታምራትን እንዳደረግኩ፣ በሽተኞችን በእጄ ዳስሼ እንዳዳንኩ፣ አጋንንትን በቃሌ እንዳባረርኩ፣ የሸተተ በድን እንዳስነሣው፣ ባሕሩን ነፋሱን እንደገሠጽኩ፣ እነርሱም በመፍራትና በመንቀጥቀጥ እንደታዘዙልኝ ሰይጣን አይቶኝ ነበረ። ያደረግኩትን ይህንን ታምራት አይቶ እኔ የአምላክ ልጅ እንደሆንኩ አውቆ እኔም ብሰቀል እርሱ እንደሚጠፋ ወደ ሲኦልም ብወርድም የብርቱን መቆለፊያ ቀጥቅጬ እንደማጠፋ የብረቱን የናሱን መዝጊያ ሰብሬ ሁሉን ወደ ሰማይ እንደማሳርግ ልብ ብሎ አስተውሎ ፈርቶ እንዳይሸሽ እንዳይጠፋ በመስቀል የሚደረገው ምስጢረ ድኅነት እንዳይቀር እንዳይቋረጥ ምን ላድርግ አልኩ። ስለዚህ ራሴን ብልህ እንዳጠመደው ወጥመድም አድርጌ ፈርቶ ከሞት እንደሚደነግጥም አባት ሆይ የሚቻል ከሆነ ይህ ጽዋ ከእኔ ይለፍ አልኩ። በእነዚህም የትሕትና ቃሎች ሩቅ ብእሲ ወይም ሰው ብቻ መስለዋለሁ። ምስጢረ ድኅነት የሚፈጸምበት መስቀል በምድር መካከል ይተከል ዘንድ ይቸኩላል። በእኔ ላይም የሚጠበብብኝ የመሰለው እኔ ግን ለሰው ሁሉ ድህነት ከእርሱ የሚደረግብኝ ሁሉ እታገዝ ዘንድ አለኝ። እርሱ የመጀመሪያውን ሰው አዳምን ያጠፋው ዘንድ እጅግ ተተንኩሎ ተጠብቦበት ነበረ። በተንኮል አነጋገር አዳምን እንደ ተጠበበበት እንግዲህ እኔ ሁሉን ለማዳን በይበልጥ ለምን አልጠበብበት? እንደዚሁ እኔም እርሱ ባመጣው ተንኮል ላጠምደው ትሕትናን በተሞሉ ቃሎች ተጠበብኩበት። በመለኮታዊ አነጋገር ለሰይጣን አልተገለጽኩለትም። አባት ሆይ የሚቻል ከሆነ የጽዋ ወይም ሞት ከእኔ ይለፍ አልኩ እንጂ። ዓሣ አጥማጅ መቃጥኑን በመብል ሸፍኖ ወደ ባሕር ውስጥም በሚጥለው ጊዜ ሲስበው ለዓሣው እንደሚያስጎመጀው፣ አንድ ጊዜም ለጎረሰው ጉሮሮውንም እንደሚከፍት፣ እንዲሁም እኔ መለኮቴን መብል አድርጌ ጣልኩለት። ለዘላለሙ በማትመረመር ተዋህዶ በሥጋዬ ውስጥም ያለ የመለኮት መቃጠንን ጣልኩለት። በሚያጠምድበትም ላይ የተደረገው የሚጎርስለት ወይም ወላፍ ካልተንቀሳቀሰ ዓሣው መንጠቆን ለመጉረስ አይጎመጅም። ስለዚህ ሥጋዬን እንደሚጎርስ ትል አድርጌ ያሳየሁት። እኔ ሰው ያይደለው ትል ነኝ አልኩ። ይህንንም በዚህ በሥጋዬ ውስጥም ያለችን መቃጥን ሩጦ ሂዶ ይጎርስ ዘንድ እኔም በመቃጠኔ እስበዋለሁ። በኢዮብ መጽሐፍ ከይሲን በወጥመድ ትስበዋለህ ተብሎ የተጻፈውን ይፈጽም ዘንድ እኔም ፈርቶ እንደሚሸሽ ሰው ሆኜ ነፍሴ እስከ ሞት ድረስ አዘነች፣ ተከዘች። አባት ሆይ የሚቻል ከሆነ የጽዋ ወይም ሞት ከእኔ ይለፍ አልኩ። ይህም ሰይጣን እነዚህን የትሕትና ቃሎች ሰምቶ በሐሳቡ ይህ እንደማንም ሰው ነው፣ እውጠዋለሁ ወይም እቆርጠዋለሁ አለ። አባቶች ነቢያትን እነ አብርሃምን፣ ይስሐቅን፣ ያዕቆብን እንደ ዋጥኳቸው ወይም እንደ ተቆራኘኋቸው ይህንንም ውጠዋለሁ ወይም እቆራኘዋለሁ እንደሚፈራ ሰው አየዋለሁና አለ። እነሆ እንግዲህ እንደ ሩቅ ብእሲ መስየው ዋጠኝ ወይም እቆራኘዋለሁ አለ። ቃጣ ግን በሆዱ አምላክ ሆኜ አገኘኝ። እርሱም እየተገዛ በሥጋ የተሸለመ ወይም ሥጋን የተዋሃደ መለኮቴን ዋጠ። ግን የማይጠፋ የመለኮት ፍም ሆኖ አገኘው። ነገር ግን ውስጡን አቃጠለው፣ እንደ ተጻፈ ለዓለም እሳት አምጥቻለሁና። አባት ሆይ ይህቺ ጽዋ ሞት ከእኔ ትለፍ ብዬ የተናገርኩት የተሳለ የመለኮትን ሰይፍ እንደማላሳየው ሆኜ የበግ ጠቦት ያየ ጅብ ወይም ዲያብሎስ እንዳይሸሽ እንደ በግ ጠቦት ሆንኩለት። እንደ በግ ጠቦትም ይውጠኛል። ሦስት አፍ በሆነ ሰይፍ ከውስጡ ታረደ፣ ተቆረጠ። ሰላምን ልሰጥ አልመጣሁምና ሰይፍን እንጂ ተብሎ እንደተጻፈ። አባት ሆይ የሚቻል ከሆነ ይህ ጽዋ ከእኔ ይለፍ ያልኩት አነጋገሬ በጠቦት በተመሰለው ሥጋዬ ሁሉን የሚጠብቅ መለኮቴን ሸሸግኩት። በምናገረው ጊዜ ጅብ ወይም ዲያብሎስ እንዳይሸሽ ጠባቂውን መለኮቴን እገልጽለት ዘንድ አልወደድኩም። ጠባቂ እንደሌለው በግና ረዳት እንደሌለው ሰው ሆንኩ ተብሎ እንደተጻፈ ጠባቂ እንደሌለው በግ ሆንኩ። እንደ ፍላጻዎች ይነድፋል፣ የሰናፍጭ ቅንጣት ያላምጣል። በውስጡም የምትመረው መለኮታዊ ግብር ሆኖ አገኛት። እንደ ሩቅ ብእሲ ያላምጠኛል፣ በውስጡም ጥርሶቹን የምትሰብር የጸናው ዓለት ሆኜ ያገኘኛል። ከዛሬ ጀምሮ ሰውን እንዳያላምጥ ያውቅ ዘንድ አምላክ ጥርሶቹን በአፉ ውስጥም ይሰብራልና ያለውም ጽሑፍ ደረሰ፣ ተፈጸመ። በዋጠኝ ጊዜ ወዲያውኑ ታውቆኛልና ስለ እኔ ባየ ጊዜ ፀሐይ ፈጽሞ ጠፋ፣ ቀኑ ሌሊት ሆነ። ያን ጊዜም መረረው። በበታቹ ሲኦል በተገናኛቸው ጊዜ መረረች ወይም ደነገጠች የሚል ጽሑፍ አለና። ደግሞ ይህንን ቃል ለሚሰሙ ሁሉ እንደ ደካማ እንደሆንኩ ይመስላቸዋል። የእግዚአብሔር ድካም ከሰው እንዲበረታ አላወቁምና። እኔ ጽዋውን በጠጣው ጊዜ እርሱ ሰይጣን ሰክሮ እንዲጠወልግ ወገኖች ነቅተው አስተዋዮች እንዲሆኑ አላስተዋሉም። የትሕትና ቃሎችን በሚሰማ ጊዜ ደስ ይለዋል። በሚውጠኝ ጊዜ ግን አፉ ሲሰነጠቅ፣ መቃብሮችም ሲከፈቱ፣ ሙታኖች ሲነሱ ያያል። ያን ጊዜ በሰማይ ተድላ ደስታ ይሆናል። ያን ጊዜ ሰይጣን ያዝናል። ስለ እነዚህ የትሕትና ቃሎቼ በእነርሱ ያጸጽታል። ባጠመዳት ወጥመድም እንደ ተጠመደ ያውቃል። ጉድጓድ ቆፈረ፣ በቆፈረውም ጉድጓድ ይወድቃል። ደክሞ የሠራውን ክፉ ሥራው በራሱ ይመለሳል። የሠራትም ዓመፅ በራሱ ላይ ትወርዳለች ተብሎ እንደተጻፈ።
ለእኔ ያስተከለው መስቀል የሰርግ ቤት እንደሆነች፣ ለእርሱ መሰቃያ መጥፊያ እንደሆነው፣ ለእኔ ደስ መሰኛ ለእርሱ መሞቻ እንደሆነው አላወቀም። አባት ሆይ ሰምተኸኛልና አመሰግንሃለሁ፣ ሁልጊዜም በየጊዜው እንደምትሰማኝም አውቃለሁ እያልኩ ስናገር ልምሹ የሆነ ሰይጣን በሰማኝ ጊዜ አወቀ። አሁንም የሞት ጽዋ ታልፍ ዘንድ ጸልያለሁና ይህቺ ጽዋ ታልፍ ዘንድ ስለ ሞት የተደረገ ጸሎት እንዳይመስልህ፣ ከዚያም ወደ መስቀል መውጣት ቸል ያልኩ እንዳይመስልህ። ሞትም እንደምትመጣልኝ ስጸልይ አባቴ የእኔ ፈቃድ አይደለ ያንተ ፈቃድ ይሁን አልኩ። ነፍሴን ከሥጋዬ ለይቼ ላኖራትም ደግሞም አዋህጄ ላስነሳት ሥልጣን እያለኝ በሞት ሥልጣን ወደ መያዝ ደረስኩ። መለኮቴም በነገር ሽፋን ሰውሬ የእኔ ፈቃድ አይደለ ያንተ የአባቴ ፈቃድ ይሁን ብዬ አንድ ሰው ተናገርኩ። ዕውረ ልቦና ሰይጣንን ግን የሆነ ሁሉ የእኔ ነው ብዬ የእኔ ፈቃድና የአባቴ ፈቃድ አንድ እንደሆነ አያውቅም። የአባቴ የሆነ ሁሉ የእኔ ነው ብዬ እንደተናገርኩ አያውቅም። ዳግመኛም እኔና አብ አንድ ነን እንዳልኩ እኔ በአብ እንዳለሁ አብም በእኔ እንዳለ ታውቁ ዘንድ እኔ በአብ እንዳለሁ አብም በእኔ እንዳለ ታውቁ ዘንድ አልኩ ያልኩትን አብ በማንም በማን አይፈርድም፣ ፍርዱን ሁሉ ለልጁ ሰጠው እንጂ ብዬ እንደተናገርኩ አብን እንደሚያከብሩት ወልድን ያከብሩት ዘንድ ይገባል። ወልድን የማያከብረው ሁሉ የላከው አብን አያከብረውም እንዳልኩ አባቴ ሁሉን ሰጠኝ እንዳልኩ ረስቶታል። እኔ ከእግዚአብሔር ዘንድ ተልኬ መጣሁ። ሙሴ በምድረ በዳ የናሱን እባብ እንደሰቀለው የሰው ልጅ ክርስቶስ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ እንዳይጠፋ ለዘላለም ሕያው ሆኖ ይኖራል እንጂ የስንዴ ቅንጣት ይሰቀላል፣ በሚወጣትም ጊዜ ትንታ ሆና ያገኛታል ያልኩትን ቃል ረስቶታል። እርሱም በዚህች ኃይል ታንቆ ይጠፋል ተሳልቆበታልና። ብፁዕ የሆነ አባታችን ቅዱስ ዮሐንስ አፈወርቅ ነገር እንዳናበዛባችሁ ዝንጋኤ ልቡና እንዳናመጣባችሁ እናጠቃለው ይልና ጌታችን በአጋንንቶችና በሰይጣን ዲያብሎስ ላይ ተሳለቀባቸው። ይህም በችሎታዬ እሠራለሁ፣ በጥበብ የአሕዛብን ግንብ አፍርሼ ፍጥረቱን ሁሉ እንደ ጫጩት እጨብጠዋለሁ፣ እንደ ወደቀ እንቁላልም አንስቼ ወስደዋለሁ፣ ተከራክሮ የሚነጥቀኝ የለም በማለት በትዕቢት ቃሉን ከፍ አድርጎ በመናገር የሚታበይ ሰነፍ ሰይጣንን እምቡዝ ልብ ያደርግ። ሰይጣንም ከአጋንንቶቹ ጋር መሳለቂያ ይሆን ዘንድ አለው። እንደዚሁ የሚመኩ ሁሉ አእምሮ እንደሌላቸው ሕፃናት ይሆናሉና፣ ስለዚህም የሚሰሩትን አያውቁም ነበረ። አውቀውስ ቢሆን የክብር ባለቤት ክርስቶስን ባልሰቀሉትም ነበረ። ስለዚህ አስቀድመን እንደነገርናችሁ ጌታችን ኢየሱስ ክርስቶስ የፈራ አይምሰላችሁ። ይህቺ ጽዋ ሞት ከእርሱ ታልፍ ዘንድ ስለ ጽዋ ሞት አልጸለይም በማለት ከማር የጣፈጠውን ትምህርቱን ይጨርሳል። ከአባቱ ጋር ከመንፈስ ቅዱስም ጋር ለክርስቶስ ምስጋና እናቀርባለን። ዛሬም ዘውትርም ለዘላለሙ አሜን። የቅዱስ ዮሐንስ አፈወርቅ በረከቱ ይደርብን፣ አሜን።